ጠቅላይ ሚኒስቴር ብትሆን አትገባም። እናንተስ ነገ ወዴት ናችሁ? ከሞት በኋላ ሕይወት አለ። ጠቢብ ሁኑና የእናንተን መጨረሻ ተመልከቱ። እናንተስ ነገ ወዴት ናችሁ? ከሞት በኋላ ሕይወት አለ። የዛ ሕይወት መግቢያ በር ኢየሱስ ብቻ ነው። ገንዘብ አያስገባም፣ ብሔር አያስገባም፣ ጾታ አያስገባም፣ መልክ አያስገባም፣ አቋም አያስገባም፣ ምድራዊ ዝናና ክብር፣ ስልጣንና ዙፋን አያስገባም። ጠቅላይ ሚኒስቴር ብትሆን አትገባም። መግቢያ በሩ ኢየሱስ ነው። አባቴ በመጨረሻ ሁሉን ወደሚችል አምላክ ወደ ኢየሱስ ሄዷል። ይህ ለእኔ ደግሞ ክብር ነው። ዛሬ እንኳን ብሞት ክብር ነው። አባቴ ጨሌ አምላኪ ነበር። አባቴ መናፍስት ጠሪ ነበረ። ነገር ግን ሁሉን የሚችል ጌታ ኢየሱስ አሸንፎ አባቴ ታውቃላችሁ፣ ወደ መቃብር ገብቶ ጥየው እንደምመጣ አይደለም። አባቴ ነገ በእግዚአብሔር ቀኝ ከክርስቶስ ጋር አገኘዋለሁ። በዚህ ደስ ይለኛል። እናንተም ይህን እውነትና ይህን ክብር ወደ ሕይወታችሁ አስገብታችሁ ዳግም ተወልዳችሁ የእግዚአብሔር ልጆች ሁኑ። እኔ ሙሌ ልጅ ነኝ። ብሎኬትና ቆርቆሮ ልወርስ ነው የምችለው። ከዛ ያለፈ ምንም ማግኘት አልችልም። በክርስቶስ የሚያምን ግን የእግዚአብሔርን የዘላለም መንግሥት ይወርሳል። ይህ የመጨረሻ መልእክቴ ነው። እግዚአብሔር ይባርካችሁ። ለአባቴ ስላሳያችሁት ፍቅርና ክብር አምላኬ እግዚአብሔር ዓይናችሁን ስለ ሕይወት ያብራ። የትንሣኤ ኃይል በላያችሁ ይሁን። መጽናናት ለአባቴ ወዳጅ ዘመዶች ሁሉ ይሁን። ስለሰማችሁኝ አመሰግናለሁ። እግዚአብሔር ይባርካችሁ።